በቃ ወደኋላ መልሶ ሞትና ህይወትን አይተህ የምትመጣበት እኮ ነው። ነፍስ ከስጋ ተለይታ ስትመለስ የት ነው የነበርኩ የምትልበት ምንድን ነው? አሁን እንደዚህ አይነት እኔ አይቼ በህይወቴ ነግሬያለሁ። ከ10 ከ15 በላይ እስከ ዘብር ብዙ ቦታዎችን ሄጃለሁ። ፈውስን ታገኛለህ፣ ብዙ ነገሮችን ግን ይሄ ወደኋላ መልሶ የምታየውን ተአምር ግን በቃ እንደዚህ በግልጽ የሚያሳይህ ጸበል የመጀመሪያ ነው ለእኔ። ሰው ተዳፍሮ ገብቶ ተዳፍሮ አልቅሶ ሲወጣ ያለው ብዙ ሰዎችም በቃ ምንም ነገር ሳይኖርባቸው በሽታ አለብኝ ብለው ይገቡና ቁጥር እንሰጣለን እኛ ስኳር አለ ግፊት አለ ምናምን ብለህ ታስገባቸዋለህ። ግን ከገቡ በኋላ ሲመለሱ ግን ይቅርታ አድርግልኝ ነው። ሱሰኛ የነበረ ሰው ነውና ብሎ የእውነት ያን ቦታ ብታየው በቃ የመጨረሻ የእውነተኛ ቦታ የሆነ ፈውስ ያለበት ቦታ ነው። እኔ ራሴ ተፈውሼ መጣሁ ከጫት ከተለያየ ነገር ምናምን ሲለኝ ይህ ልጅ ከፈወሰ ምን አይነት ታምረኛ ቦታ ነው አልኩኝ። በቃ እና ማታውኑን ሰምቼ በአራተኛው ጥሪ ማለት ነው በጠዋት ተነስቼ ሄድኩ። ለምን አመጣኸኝ ነው ያልኩት። ለምን መጣሁ? ምክንያቱም ያየሁትን ነገር ሳይ በቃ ለእኔ የማይገባኝ ጸበል ነው። ለምን መጣሁ? ለምንስ በቃ ያየሁት ነገር 10 ዓመት ምናምን ሌላ ቦታ ቆይቼ የመጣሁ ከዛ ላይ ከኋላ ላይ የሰራሁትን ስራ እንደገና መልሶ ነው ያሳየኝ። ከኋላ ብዙ ነገሮችን የሰራኋችን ስራ መጥፎ ስራዎችን ሁሉ እያስታወሰ እንድታቀብ ከዛ የጊዮርጊስ ተአምር ለአንተ ብቻ ነው የሚረዳ፣ ለአንተ ለህይወት የሚሆነውን ነገር ነው የሚያስረዳ እንጂ እና እግዚአብሔር ይመስገን ያው ባለ አቅማችን በዛን ወቅት የነበረው ውስብስብ ነገር በተወሰነ መልኩ ፈር አስይዘነው ነበር እላለሁ። እና ጸበሉ ሲወጣ ያለው ጻዕዳነትና ያለው ምስል ከላዩ ላይ ያለውን ምስል አይተህ ቆመህ ስታየው እኛ እዛ ስለምናስተናግድ እንቆማለን። ያው ሰውን እንትን ለማድረግ ለመርዳት እዛ ውስጥ ተፍተፍ ስለምትል ያንን ታያለህ። ያን አይተህ ጸበሉ ደግሞ ለመጠጣት ስትይዘው ያለው color ስትጠጣው ጣዕሙን የምታየው ነገር ከዛ ላይ ደግሞ የሚወጣልህ የበሽታ አይነት ስታየው ምን ብለህ ነው ስያሜ የምትሰጠው? ለዚህ እኮ ምንም አይነት ስያሜ መስጠት አይቻልም። እውነት ነው የምልህ የሆነ ምስል ታያለህ ውስጡ ላይ ደረጃ ያለው ምስል የፈረስ አይነት እንትን ያለው ምስል ከኋላ ከፍ ብሎ ከፊት እንደዚህ ምናምን አይነት ነገር ታይና አወጣጡን ስታየው ከውስጥ ያለው የኮቲ ድምፅ ሲመጣ የምትረዳው አረዳድ እንደዚህ ቁጭ ብለህ እኮ ሲመጣ የምትሰማው ድምፅ እኮ የሆነ ጊዜ በቃ ጸሎትህን ታቋርጣለህ እኮ ጸሎትህን ታቋርጠዋለህ። ለምን እንትኑ ፍርሃቱ ትርድና ውስጥህ ይቆማል።
ተርቢኖስ መንፈሳዊ የጉዞ ማህበር።
ብርሃኑ አሰፋ እባላለሁ። በርሜል ቅዱስ ጊዮርጊስ እኔ በጥሪ ማለት ነው የመጣሁት። ምን ለማለት ፈልጌ ነው? ከአራት ጊዜ ጥሪ በኋላ ነው የመጣሁት ማለት እችላለሁ። የመጀመሪያ እንደዚሁ ታሪኩን ሰምቼ እንዴት ሊሆን ይችላል የሚል ነበረኝ እና እኔ ብዙ ገዳሞችን ዞራለሁ በጤና ምክንያት። በአጋጣሚ ግን በርሜል ጊዮርጊስ ግን በራሱ ጥሪ ማለት ነው የመጣሁት። ከ3 ከ4 ጊዜ ጥሪ በላይ ተጠርቼ ማለት ነው። እና ጓደኞቼ እየሄዱ ታምሩን እየነገሩኝ ነገ ዛሬ ነገ ዛሬ እያልኩ በጣም ብዙ ጊዜ ዘግይቼ ነበር። መጨረሻ ግን የሆነ ሰው ሱሰኛ የነበረ ሰው ነውና ብሎ የእውነት ያን ቦታ ብታየው በቃ የመጨረሻ የእውነተኛ ቦታ የሆነ ፈውስ ያለበት ቦታ ነው። እኔ ራሴ ተፈውሼ መጣሁ ከጫት ከተለያየ ነገር ምናምን ሲለኝ ይህ ልጅ ከፈወሰ ምን አይነት ታምረኛ ቦታ ነው አልኩኝ። በቃ እና ማታውኑን ሰምቼ በአራተኛው ጥሪ ማለት ነው በጠዋት ተነስቼ ሄድኩ። ሲሄድ ከዚህ ሲያወራኝ ሰው ምን ል ነበር መሰለ ሰውዬ ታምሩ ምናምኑን ሲነግሩ ይህ ጸበል ለሰው ልጆች ያልተፈቀደ ጸበል ነው ነበር የምልህ። ለበቁ አባቶች ብዙ ነገር እንግዲህ የበቁ አባቶች አሉ፣ ብዙ ታምራትን የሚያዩ ብዙ ነገር የሚያደርጉ እነሱ ያላገኙት ቦታ ነው። ለሰው ልጆች ያልተገባ ለእኛ እኮ እንደ ኃጢአታችን ይሄ ጸበል ለእኛ አይሆንም እኮ እውነት ነው የምልህ። እና ምን አልኩኝ ገና ከመሄዴ በፊት ከዚህ ጸበል ሱባኤ ገብቼ ካልሆነ ቀጥታ እንደሄድኩ መግባት የለብኝም የሚል ከሰው ወሬ ሰምቼ ማለት ነው። ስሄድ ግን እንዳልኩት ከ3 ቀን ነው ከ4 ቀን በኋላ ነው ወደ ጸበሉ የገባሁት። ንስሐ አለ ምናምን ያው የምታየው ነገር አለ፣ ብዙ የምትሰራው ስራ አለ። ያን ካየው በኋላ ወደ ጸበሉ ነው የገባሁት። ግን እውነትም ወዲያው እንደወጣው እንደውም አንተ ከርቀት ጸበል እየጠጣ እኔ አለቅስ ነበር። ዛፏ ስር ቁጭ ብለን ነው የምንጠጣ መንገዱ ላይ ታስታውስ ከሆነ፣ እና የአንተ ዛፍ ስር ላይ ከአንተ የሆነ 10 ሜትር ርቀት ላይ ነው ቁጭ ብዬ እየጠጣሁ አለቅሳለሁ። ለምን አመጣኸኝ ነው ያልኩት። ለምን መጣሁ? ምክንያቱም ያየሁትን ነገር ሳይ በቃ ለእኔ የማይገባኝ ጸበል ነው። ለምን መጣሁ? ለምንስ በቃ ያየሁት ነገር 10 ዓመት ምናምን ሌላ ቦታ ቆይቼ የመጣሁ፣ ከዛ ላይ ከኋላ ላይ የሰራሁትን ስራ እንደገና መልሶ ነው ያሳየኝ። ከኋላ ብዙ ነገሮችን የሰራኋችን ስራ መጥፎ ስራዎችን ሁሉ እያስታወሰ እንድታቀብ ከዛ እንድወጣ። እንግዲህ እኔ በጣም እስከ ጻድቃኔ ማርያም የተለያዩ ቦታዎችን እኔ ጻድቃኔም ብዙ ታምራትን አድርጋልኛለች። ደብረ አሮንም ሄጃለሁ፣ አርሴማ ስሪንቃም ቤቴ ማለት ትችላለህ። ብዙ ነገሮችን አግኝቻለሁ። ግን የዚህ ደግሞ የተለየ ነው። በቃ እኔ ቃል ኪዳኑ ከሌሎች ጸበል የተለየ ቃል ኪዳን ያለው ጸበል ነው ብዬ ነው እንትን ያደረኩት እና ከዛ በኋላ አልገባም ነው ያልኩ። በቃ ዛሬውኑ መመለስ አለብኝ አልኩ። ይህን ሁሉ ኃጢአቴን ተሸክሜ በድፍረት ከአንተ ቦታ ላይ በመግባቴ እንደ ተጸብለህ ስትወጣ ፊት ለፊት ስነ ስዕል አለ የጊዮርጊስ፣ እዛ ሰው ነው ያስነሳኝ። እነዚህ አስጠማቂ ልጆች እያሰሩ የሚያስገቡ ልጆች የሚያስተናግዱ እነሱ ናቸው ያነሱኝ። መጨረሻ ላይ ግን ያው በራሱ ፍቃድ እግዚአብሔር ይመስገን ከብዙ ነገር በቃ አሁን እግዚአብሔር የተመሰገነ ይሁን። ከሚያመኝ በሽታ ከተለያየ ነገር በየጊዜው ብዙ ነገር ነበረብኝ። እግዚአብሔር የተመሰገነ ይሁን። እኔ ለሰማዕቱ አሁን ሙሉ ጤነኛ ነኝ። እዛ ቦታ ላይ እኔ የሄድኩት ለሳምንት ነው። ግን ሳላስበው በሳምንቴ ወይ በስምንተኛ በሰባት ወይ በሳምንቴ ይመስለኛል፣ በ5 ቀን ወይ በ7 ቀኔ ይመስለኛል ወጥቼ ሰው እንዳስተባብር አደረገኝ። አላሰብኩትም። ከዛ ላይ የሚፈጠረውን ተአምር ታውቃለህ። በዛ ላይ ሰው ሲገባ እየተደሰተ ይገባል፣ ሲወጣ እያለቀሰ ነው የሚወጣው። ለምን? የሚያየው እንትን ተአምር ስላለው ሲወጡ እየሮጡ ይገባሉ፣ ሲገቡ እየሮጡ ይገባሉ፣ ሲወጡ ግን በግድ ነው እየጎተትክ የምታስወጣቸው። እና በቀን የዛን የሚስተናገደው ሰው 1000 ምናምን ሰው ነው የነበረው። እና በዛን ወቅት እኔ ለምን እኔ በምችለው መጠን ለምን አላስተናግድም ብዬ በር ላይ ቆምኩ። እዛ በኋላ ለስድስት ሰው ነው እንግዲህ አንተም ታውቃለህ፣ ለስድስት ሰው ነው ቁመን ስናስተናግደው ያን ሁሉ ህዝብ። እና እግዚአብሔር የተመሰገነ ይሁን፣ እድሜ ለሰማዕቱ። እኔ በጣም የማረሰውን ነገር ልንገርህ። አንድ ከአሜሪካ በቀጥታ ነው የመጣው ልጁ እና እንደገባ በቃ እኔ በሽተኛ ነኝ እንደዚህ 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 ነኝ እና ልግባ ሲለኝ፣ አይ በሽተኛ ከሆንክ ሰለሞን ጋር ሂድና እሱ ነው የሚፈቅድልህ እና እኔ እዚህ ጋር በሽተኛን አይተህ ነው የምናስገባው እንጂ እኔ አሁን በሽታ ጤነኛ ነኝ እያየሁ ነው ምናምን ስለው፣ ኧረ እባክህ ተረዳኝ ምናምን አለኝ። መጨረሻ ላይ አይ እኔ በእንደዚህ አይነት ነገር ማስተናገድ አልፈልግም። ይህ ቦታ የእግዚአብሔር ቦታ ነው። መንግስተ ሰማያት ቁልፍ በሯ ናት ይች። ዝም ብለህ ተዳፍረህ ብትገባ የሆነ ነገር ሊያጋጥም ይችላል እና እባክህን ብለው በፍጹም አለኝ። እኔ ከአሜሪካ ነው የመጣሁት እባክህን ምናምን አለ። እንግዳውስ ወንድሜ እኔ ከአሜሪካና ከኢትዮጵያና ከፈለግከው ቦታና እኔ እኩል ነው ማስተናገድ የምችለው፣ አልችልም። ሰለሞን ግን ሂድና ኩፐን ይዘና አልኩት። ሄደ። ሲሄድ ከዛም አላገኘም። ያው የተነጋገርነው የምናስተናግድበት መንገድ ስላለ አላገኘም። ተመልሶ መጣ። ወንድምየው መጣ። እባክህ ወንድሜ ተረዳን ብሎ በካሜራ እንደዚህ ያሳየ እና በፊንጢጣው በቃ ሙሉ ደም ነው የሚፈሰውና እባክህን ምናምን ሲለኝ እንደዛ ነው የእሱ ነው ምናምን ስለው አንተ አትረዳም እንዴ ምናምን አለኝ። እግዚአብሔር ግን ካለ ያኔን በሽታ ለአንተ ይስጣለኝ። እዛው ላይ እንደ እኔ እንግዲህ ካልክ እሺ ይሁንልህ በቃ ከኔ ላይ ይሁንና አንተ ዳንሽ አልኩትና ዝም አልኩት። እዛ ወንድምየው እና አልኩት እኔ አሁን እንደዚህ ስታይ physically ጤነኛ ነው፣ እኛ ደግሞ የምናስገባቸውን ሰዎች እያየ ነው እና አንተ ራስህ መረዳት መቻል አለብህ ወይ ወደዛ እንሂድና ላሳየህ አለኝ። አይ በቃ ተው አምኛለሁ አልኩት። እሺ አስገባው አልኩና ቁጥር ሰጥቼ አስገባሁት። ገብቶ ተጠምቆ እንደወጣ ምንም አላለም። የጉዞ ማህበሩ ቀኑ ደርሶ በነጋታው ሄደ። አርብ ቀን ይመስለኛል እና ሄዶ እኛ ቅዳሜ ቀን ያው ስናስተናግድ የቆየን ሰዎች ቅዳሜና እሑድ በክፍተቱ ካልሆነ ሰው ስለምንቸገር እንገባለን። አንዳንዴ አንዳንዴ ደግሞ ያው እንትን ትላለህ ስለሚደክም። መጨረሻ ላይ ቅዳሜ ተመልሶ መጣ። ባህር ዳር ሄዶ ተመልሶ መጣ ልጁ። እና በር ላይ እናንተ ቁመን ነበር እና አስታውሳለሁ። መጥቶ ወንድሜ እዚህ ጋር የሚያስገባውን ልጅ ቁጥር የሚሰጠውን ልጅ ፈልገዋለሁ አለኝ። ለምን ፈልገው ነው አልኩት። አይ በቃ ፈልገዋለሁ አገናኘኝ አለ። እኔ ነኝ አልኩት። አንተ ነህ አለኝ። አዎ። በቃ ይቅርታ አድርግልኝ ብሎ እግሬ ስር እንደዚህ ወደቀ። ምን ነው ምናምን ስለው አይ ሰድቤ ነበር ቆይቷል። ግን እኔ ግን ምንም 1000 ሰው ስለምታስተናግድ እንዴት ታስታውሰዋል? ምን ብላኝ ነው ምናምን ስለው ያኔ በሽታ ይስጥ ብያለሁ አለ። እኔ አላስታውስም አልኩት። ሰው ብዙ ስለሆነ ላታስታውስ ይችላል። ይቅር ብለኸኛል ልነሳ አለኝ። ኧረ እባክህ ተነስ ምናምን አልኩት። እና እንዴት ዛሬ አልጋ አላየሁም አልገባህም ስለው አይ ባህር ዳር ዝም ብዬ ተናድጄ ሄጄ ነበር ከዛ ነው ተመልሼ የመጣሁት አለኝ። ለምን ስለው ጸጸተኝ፣ በቃ እግዚአብሔር እኔ ምን እንዳለኝ አላውቅም ተመልሼ መጣሁ አለ። እና እስከዚህ ነገር ይደርስብሃል። ብዙ አይነት ሰው ነው የሚገባው። ብዙ አይነት ኢብን አንዴ ታስታውሳለህ፣ የአዲስ አበባ ሰዎች እናትና እህት ልጅና አባት የምታስታውሳት ይመስለኛል። ልጅቷ ገብታለች፣ አባትየው መግባት አለበት የሚል እንትን ነበር። በዛ ጭቅጭቅ እስከ ዱላ የተዳረስንበት ሁኔታ። እኛ ወረፋ ምስኪንም ይሁን ትልቅም ይሁን ትንሽም ይሁን እኩል ነው መስተናገድ ያለበት ነው። ግን ብዙ አይነት ፈተና እግዚአብሔር የተመሰገነ ይሁን ግን ተወጠ ነው። አሁን እኔ በጉጉት ነው የምጠብቀው መቼ ነው የምመለሰው የሚለው። አሁን በየቀኑ ሁሌም አዲስ ነገር ታያለህ እና የምታየው ነገር የተለያየ ነገር ነው። ማለት እኔ አንድ የማስታውሰው ንስሐ ትገባለህ፣ የምትረሳው ነገር አለ እና የሆነ ሰው በሆነ ነገር የተቀያየምኩት ነበር እና እኔ ረስቼዋለሁ ሰውየው። እና በስንተኛው ቀን ነው ጸበል ውስጥ ስገባ ፊት ለፊቴ ቁጭ ብሎ አገኘሁት ሰውየው። እዛ በቃ ሰውየው ፊት ለፊት እያየ ለይቅርታ እንትን እያለኝ ነው ሰውየው። እኔ ደግሞ ምንም ስለረሳሁት ከዛ ስወጣ ሰውየውን አይቼ ስወጣ ወዲያው ለአባቶች ነው የነገርኳቸው። እንደዚህ እንደዚህ አይነት ሰው በፊት ተጣልቼው መጥቻለሁ፣ ንስሐ ላይ ግን እንደ ንስሐ አልሰጠኋችሁም እና ምንድን ነው ማድረግ ያለብኝ ስል አይ በስልክም ቢሆን በምንም ደውለህ ይቅር በለው እና እያሳየህ ነው በቃ ሌላ እንትን የለብኝም በቃ እሱ ነው እኔ አሁን በተደጋጋሚ እየመጣ የሚታየኝ ነገር አለ እና ምን ላድርግ ስላልኩ መጨረሻ ላይ ግን ተጠምቄ ወደ ቤተሰብ ስመለስ የመጀመሪያ እሱ ጋር ነው አግኝቼ ይቅርታን የተቀበልኩት። እና በጣም በየቀኑ አሁን የኔን እንትን ለመንገር እኔ ለኔ ነው እንጂ የሚረዳኝ እኔ ለሌላ ሰው ማስረዳት አትችልም። እዛ ውስጥ የምታገኘው ነገር የጊዮርጊስ ተአምር ለአንተ ብቻ ነው የሚረዳ፣ ለአንተ ለህይወት የሚሆነውን ነገር ነው የሚያስረዳ እንጂ። እና እግዚአብሔር ይመስገን ያው ባለ አቅማችን በዛን ወቅት የነበረው ውስብስብ ነገር በተወሰነ መልኩ ፈር አስይዘነው ነበር እላለሁ። እና እግዚአብሔር ይመስገን ማለት የእሱ ኃይል ነው፣ በእኛ አቅም አይደለም። እንግዲህ ብዙ አይነት ሰው ይመጣል። በስድስት ሰው መስተናገድ ማለት ከባድ ነው የነበረው እና ቄሶችም ሁሉም እንደውም ኃላፊነቱን ለእኛ ሰጥተው ነበረ። በስነ ስርዓት ነበር የሚስተናገደው እና እኔ ደስ ይለኝ ነበር። ታስታውሳለህ፣ በዛ ሙቀት ባዶ እግራችን ሆነን ምናምን 11 ሰዓት ድረስ ተመላልሰህ ነው የምታስተናግደው። ኢብን ስለ መጥሪያ ቦታው ሁሉ ታስታውሳለህ። የነበረው ነገር ከበሩ ላይ ሆኖ ብዙ ጭቅጭቅ ነበር እና ትንሽ እንትን ይል ነበረች እና ጸበል ውስጥ የምታየው ተአምር የሚያሳይህ ነገር በጣም የተለየ እንትን ነው። ወደኋላ ወስዶህ ያን የሰራኸውን ስራ እንደገና መልሶ በቃ እንድትጸጸት የሚያደርገው ነገር እኔ በየትኛውም ጸበል አይቼው አላውቅም። እኔ ቃል ኪዳኑን የምልህ በዚህ ነው። የጸበሉ ቃል ኪዳን የተለየ ነው የሚያስብለው ይህ ነው። በቃ ወደኋላ መልሶ ሞትና ሕይወትን አይተህ የምትመጣበት እኮ ነው። ነፍስ ከስጋ ተለይታ ስትመለስ የት ነው የነበርኩ የምትልበት ምንድን ነው? አሁን እንደዚህ አይነት እኔ አይቼ በህይወቴ ነግሬያለሁ። ከ10 ከ15 በላይ እስከ ዘብር ብዙ ቦታዎችን ሄጃለሁ። ፈውስን ታገኛለህ፣ ብዙ ነገሮችን ግን ይሄ ወደኋላ መልሶ የምታየውን ተአምር ግን በቃ እንደዚህ በግልጽ የሚያሳይህ ጸበል የመጀመሪያ ነው ለእኔ። እና በቃ ነገ ልሂድ በቃኝ በቃኝ እልና እንደገና ደግሞ ተመልሼ እዛ ነው። ታስታውሳለህ፣ ደክመን ውለን ሰው እዛ በር ላይ ሲንጫጫ እኛ ሳንጠመቅ በቃ ለነሱ እንልቀቅ ብለን እኮ ነው ትተን የምንሄደው ነበር። እና ያን ታምር እያየ እንዴት ነው እንትን የምታደርገው? የምትለቀው ጸበል እኮ አይደለም። በቃ በራሱ በቃ በፍቅር ይዞ በቃኝ እስኪያስብል ድረስ እንትን የምታደርገው ነገር ነውና ሰው አንዳንዴ ከሚያየው ነገር ተጸጽታ የመጀመሪያ ያለቀስኩትን ልቅሶ እስከ መጨረሻው ድረስ አልረሳውም። እኔ የመሰለኝ ጸበል ውስጥ እንደሌላው ጸበል ተጸብዬ በ normal ወጥቼ እንትን ማድረግ እና ሲታሰር ምናምን ምናምን የምታየው ነገር የሆነ ፍርሃት ያሳድርብህና ስትወጣ በደስታ ነው የምትወጣው። ግን ደግሞ ማነኝ እኔ? እኔ ማነኝ ለዚህ ጸበል? እውነት እኮ ነው የምልህ። እኛ እግዚአብሔር እንደው በመጨረሻው ሰዓት የላከልን ጸበል ነው እንጂ ለእኛ የሚገባን ጸበል አይደለም። እኔ እኮ በኃጢአት ውስጥ ያለው በጣም ደካማ ሰው ነኝ። ግን ለእኔ ያንን ጸበል አባቶች ስንት ቦታ ኳትነው የማያገኙትን፣ ስንት ድንጋይ ተንተርሰውና ጤዛ ልሰው የማያገኙትን ጸበል እኔ ያለምንም ሱባኤ ያለምንም ድካም ሳገኙ እኔ በጣም ነው የተጸጸትኩት። ለምን ገባው እስከ ማለት ደረስኩ። ለምን ውስጥህን ታውቀዋለህ። የምትሰራው ስራ አለማዊ ነን፣ ብዙ ነገር ታደርጋለህ። ከዛ በኋላ ግን ምንድን ነው ያልኩት? በቃ ልሂድ ልሂድ ብስል ቁጭ አደረገኝ በራሱ ፈቃድ። እንግዲህ ለ3 ለ4 ቀን ነው የመጣሁት። 42 ቀን ነው የቆየሁት። ታስታውሳለህ። እና እግዚአብሔር ይመስገን በነበረው ሁኔታም ብዙ ሰዎችን ጋር ተገናኝተን ብዙ ስራዎችን ሰርተናል። Even ጸበሉ ራሱ ወደዚህ መጥቶ ሰው በተሎ እንዲያገኝ ሁሉ ብዙ ነገር ጀምረን ነበር። ታንከር ቆፍረን አምጥተን አጠራቅመን በላይ ወደ ላይ ታንከር ሰቅለን ለመስራት በፓምፕ፣ ከዛ በኋላ ለሰው መስተንግዶ እንዲሆን ሁሉ ብዙ ነገር ቀርጸን ብዙ ፕላኖችን ሰርተናል። ብዙ መስተናገጃ ቦታዎችን ሁሉ በሌሎች መዋዕለ ንዋይ የሌላ ቢሆንም እኛ ደግሞ በጉልበታችን እያስተባበር ብዙ ነገሮች ተሰርተዋል እና ይቀራል። ግን እኔ ለሱ እድሜ ልኬን ብለፋ አይቆጨኝም። እኔ እውነት ነው የምልህ። ምክንያቱም እኔ በተወሰነች መልኩ ህይወቴን ሲያስተካክልልኝ ምን ችግር አለ ለሱ ዘላለማዊ ብለፋለት ብደክም። ቦታው ትንሽ ከርቀቱ አንጻር ሰው እንትን ያደርጋል እና እኔ ያንን ቦታ እንደነገርኩ የመንግስተ ሰማያት የቁልፉ በር መግቢያ በር ብዬ ነው የምስለው። ምክንያቱም ታስታውሳለህ ወደ ጸበሉ ስንገባ እንዴት እንደምንርድ እንዴት እንደምንፈራ፣ እኔ ሰው ተዳፍሮ ገብቶ ተዳፍሮ አልቅሶ ሲወጣ ያለው ብዙ ሰዎችም በቃ ምንም ነገር ሳይኖርባቸው በሽታ አለብኝ ብለው ይገቡና ቁጥር እንሰጣለን እኛ ስኳር አለ ግፊት አለ ምናምን ብለህ ታስገባቸዋለህ። ግን ከገቡ በኋላ ሲመለሱ ግን ይቅርታ አድርግልኝ ነው የሚሉን ለእኛ። ዋሽቶ መግባት አይቻልም። እና እኔ 3 ቀን ጨምሬ ልጠመቅ ሲሉ አንዱ ቀን አንዱ ወር ነው ነው የምላቸው እኮ። ረስተው ካልሆነ አንዷ ቀን እንደ አንዱ ወር ነው መቆጠር ያለባት ነው የምልህ እኔ። ለምን ቦታው የተለየ የተለየ በቃ እንደዚህ ብለህ ስም የምትሰጠው እኮ ነገር አይደለም። ከጸበሉ አወጣጥ ጸበሉ ሲወጣና ጸበሉ እጅ ላይ ሲያርፍ ስጠጣው ልዩነት አለው እኮ። ጸበሉ ሲወጣ ያለው ጻዕዳነትና ያለው ምስል ከላዩ ላይ ያለውን ምስል አይተህ ቆመህ ስታየው እኛ እዛ ስለምናስተናግድ እንቆማለን። ያው ሰውን እንትን ለማድረግ ለመርዳት እዛ ውስጥ ተፍተፍ ስለምትል ያንን ታያለህ። ያን አይተህ ጸበሉ ደግሞ ለመጠጣት ስትይዘው ያለው color ስትጠጣው ጣዕሙን የምታየው ነገር ከዛ ላይ ደግሞ የሚወጣልህ የበሽታ አይነት ስታየው ምን ብለህ ነው ስያሜ የምትሰጠው? ለዚህ እኮ ምንም አይነት ስያሜ መስጠት አይቻልም። ንጻቱን የጸበሉን ንጻት እንደዚህ ወተት ነው እንደዚህ ውሃ ነው ምናምን ብለህ እኮ ልትሰይምለት አትችልም። በዚህ ልክ ምንም ነገር የለውም። በእርግጠኝነት እኔ ተጸባዩ ሰው ብዙ ጊዜ የሚወጣውን ጸበል አያየውም። እኛን እነዛ ስንሰራ ስታስተናግድ ምናምን የምታየው እና ቆመ ስታየው እውነት ነው የምልህ የሆነ ምስል ታያለህ ውስጡ ላይ ደረጃ ያለው ምስል የፈረስ አይነት እንትን ያለው ምስል ከኋላ ከፍ ብሎ ከፊት እንደዚህ ምናምን አይነት ነገር ታይና አወጣጡን ስታየው ከውስጥ ያለው የኮቲ ድምፅ ሲመጣ የምትረዳው አረዳድ እንደዚህ ቁጭ ብለህ እኮ ሲመጣ የምትሰማው ድምፅ እኮ የሆነ ጊዜ በቃ ጸሎትህን ታቋርጣለህ እኮ፣ ጸሎትህን ታቋርጠዋለህ። ለምን እንትኑ ፍርሃቱ ትርድና ውስጥህ ይቆማል። እና ይህንን በምን ምሳሌ እንሰይምለታለን? ሰው ቃላት ያጥረናል። እኛ ለምን ገና እኔ እግዚአብሔር የተመሰገነ ይሁን አሁንም አዲስ አበባ ካሉ ልጆች አለች። አሁን ባለፈው ታስታውሳለህ፣ ግቢውን ስታጸዳ አጥር ቆሻሻውን ስታስወግድ የነበረች ልጅ ከአርቲስቶች ምናምን ብር አሰባስባ በራሷ ጉልበት መታ ከዛ ድረስ እኔ በተለያየ ዲዛይን እንትን ባደርግላትም ብቻዋን ገብታ ሰርታ ወጣለች። ቃል ኪዳን የምትባለች ታውቃታለህ አንተ? አዎ፣ እሷ አሁን ብዙ ስራ መስራት የሚችል ሰው አለ እዛ። በቃ ስሜቱን ማለት እግዚአብሔር ያደረገለትን ታምር በስራ ላይ መግለጽ የሚፈልግ። እና እኔ አሁን እሳቸውም ጋር እንደዋወላለን፣ እንትን እንላለን፣ ምን ኑ እንጂ አትጥፉ ምናምን ይላሉ። ያው ዓለማዊ ስለሆን ልጆችም ስለምናሳድግ ህይወታችንም በዓለማዊ ስላለ ብቻ እንትን እንላለን እንጂ እኔ ውስጤ እዛ ነው። በቃ ሁሌም እዛ ነኝ እኔ። ፍቅር እኮ አይለቅም እኮ፣ ስለምንም አታስብም። ከቦታ ውስጥ አታስታውሰው። ስለምንም እኮ ስለ ልጅ ይኑርህ ቤተሰብ ይኑርህ ምናምን እኮ አታስታውስም። ይህን ያየ ሰው ይመሰክራል። በእውነት ነው የምለው። እና ቦታውን በመርገጥ ብቻ ይዳናል። አይደለም ጸበሉ ውስጥ ተገብቶ። እኔ አንድ ታምር ልንገርህ። አንዲት የሰፈራችን ሴትዮ አሁን በአጋጣሚ እንትን አልሆነችም እንጂ ጸበል ላኩኝ ወደ ሰፈር፣ ባለቤቴ በብርጭቆ ሰጠቻት። በቃ የዛኔ ሰወራት። ሰፈር ከዚህ ከተልኮ እኮ ነው እኛ ጋር። እኔ ወረታ ነኝ። ለወረታ ላኩኝ ጸበሉን። ሴትዮዋ ቆራቢ ናት። ተሰጣት ጸበሉ በብርጭቆ ጠጣች፣ ተሰወረች። በቃ ቢደግሙላት ምናምን ምናምን ገና ነው ሰዓቱ ይላል። 12 ሰዓት ሲሆን ፈታት። ከዛ በኋላ በቃ ይህ ልጅ እዛው ነው ደግሞ ይህንን ልኩ እንትን አድርጎብን ምናምን ጊዮርጊስ መጦብኝ እኮ ነው እንደዚህ እንደዚህ ብላ አጫዎች። ከዛ ይዛችኋት ነው አልኳቸው። በቃ እንዳትቀር ብለን አስመጣናት። በኋላ ላይ ስትመጣ ታስታውሳለህ፣ በደንብ ተፈወሰች። ያው ልዩ case ያለባቸውን ሰዎች ሁሌ እናስገባለን። ለምን በሽታቸውም እንትን ስለሆነ ተሎ ተፈውሰው አሁን ከአንዳንድ ሙሉ ሙሉ ሰው ሙሉ ጤነኛ አይደለም፣ ግን ያው ልዩ case ያለባቸው ሰዎች አሉ። እነሱ ሰዎች ጊዜ የማይሰጥ በሽታውን ተሎ ተሎ ስለምናስገባ እያስገባን እያስገባን እንትን አለች እና የሆነ ጊዜ ቅዳሜ ቀን ነው እንደዚሁ ሰወራት፣ በቃ ገደላት። ሞተች ተብሎ በአልጋ ይዘው መጡና ዮርዳኖስ አስገቧት። ዮርዳኖስ እንግዲህ ከዋናው ጸበል የሚወርድ ጸበል ነው። አዎ የበርሚሉ ከዋናው ወርዶ ከዛ ነው መጀመሪያ ላይ ስንደርስ ከዛ ነው ተጸብለን ቆይተን ወደዛ የምንገባው። እና እዛ ስትገባ በቃ እኔ ልገላት ያመጣኋትን ሴትዮ እዚህ ድረስ ጊዮርጊስ ስቦ አመጣታል። ይህ ታምር አይቻለሁ። እና ምንድነው ሰው ሂዶ ካላየው በእንደዚህ በምስክርነት እንትን የሚል አይደለም፣ በቃ የሚገለጽ አይደለም። የተለያየ ነው፣ ለየሰው የተለያየ ምስክርነት ነው ያለው። እና ለጊዮርጊስ ለበርሜል ጊዮርጊስ አዎ እኔ ያመኝ ነበር። የበሽታዬን አይነት ሙሉ ለሙሉ ባላቀውም ያው ከፍተኛ ጨጓራ አለብኝ። ከዛ ውጭ ስራ ላይ እያለሁ ስራ እንድጠላ ምናምን አሞኝ ምንህን አሞህ ነው ስትለኝ እንኳን የማውቀው በሽታ አይደለም። አንዴ ወገብህን፣ አንዴ እግሬን፣ አንዴ ምናምን ያደርግህና ራሴን በተደጋጋሚ ያመኝ ነበር። ተመሰገነ ይሁን አሁን ሙሉ ጤነኛ ነኝ። እኔ አሁን የምፈልገው ጊዮርጊስን ሂጄ ባለፈው ትንሽዬ ትንሽዬ ከሰራኋት ስራ የበለጠ በደንብ አገልግዬው በቃ እኔ ካሳ ባይሆነውም እንኳን ብዙ ነገር መስራት እፈልጋለሁ። ብዙ ሰውም እንዲሄድ እየገፋፋው ነው ያለሁት። እኔ ሌላው ይቅር ጸበሉን እንዲረግጡት የሚያደርገው ስበብ ራሱ አታስታውስም እንደ ሰው የሆኑ ሰዎች መጥተው ብዙ ጊዜ ጸበል የኖረ ሰው በአምቡላንስ መጣ። በጣም የደከመ ሰው ታስታውስ ከሆነ። እና እኔ ያንን ምን አልኳቸው መሰለ፣ ልጁ ወዲያው በሶስተኛ ቀኑ ነው ምናምን እንትን አለና በአምቡላንስ ነው የመጣው፣ የደከመ ነው። ለምን ጸበሉ እኮ ልብ ድካም ያለበት በጣም የደከመ ሰው እንዴት እንትን ልታደርጉ ትችላላችሁ ምናምን ብዬ እንትን ስላቸው አይ በቃ እንደው ይንከውና ምናምን ምናምን ሲሉ ጸበሉም አልደረሰም፣ እሱ እንደገባ ነው ያረፈው። ለምን በብዙ ቦታ ተሰቃይቶ ቆይቷል። እና ልጁ ደግሞ ልዩ ኃይል የነበረ ምናምን ምናምን ነው እንግዲህ መሞት የነበረበት ቦታ ሌላ ነው እንግዲህ። ለእኔ ትርጉሙ ገብቶኛል ልልህ እፈልጋለሁ። ለምን እዛ ስለምትቆም ብዙ ነገር ታያለህ። በኋላ ላይ እንዳትቀብሩት እንመጣለን ብለው ብዙ ሰዓት አስጠበቁ። ጎጃም ዱርቤቴ ወይ የሆነ ቦታ መጡ። በቃ መሸ፣ ቀበርን እኛ። በሁለተኛ ቀን መጡ፣ አብረናቸው ቆምን፣ አለቀሱ ምናምን ምናምን እና አዩትና በኋላ ላይ በቃ እንሂድ እንሂድ ሲሉ እንዳትሄዱ አልናቸው። ይህ ልጅ እናንተን ለማዳን ነው እንጂ መሞት የነበረበት ቦታ ሌላ ጸበል ቆይቷል አልኳቸው። እውነት ነው አሉ። አንዳሳም ዙሯል፣ ብዙ ቦታም ሂደናል። ግን እዚህ ቦታ ላይ እንዴት እንደዚህ ሊሆን ይቻላል? ወንድሙ ጋር ነው የመጣው። እህቱ መጣለች፣ አባቱ መጥቷል፣ እናቱ መጣለች፣ አክስቱ መጣለች። አራት አምስት ሰው ነው የመጣው። በኋላ ላይ በቃ በሱ ምክንያት እነሱ ንስሐ ገብተው ሊሄዱ የነበሩት አድረው ውለው ተጸብለው አስገብተናቸው ጸበል ውስጥ አይተው ታምሩን አንሄድም አሉ። 2-3 ቀን አድረው ተአምሩን አይተው በቃ እነሱም ተደስተው ሄዱ። የሞተበት ሰው መቼም እንደዛ ሆኖ አይሄድም። አየው እና አንዳንዴ ክርስቶስ ስበብ ፈልጎ ያመጣና ልጁ በጦርነት መሞት ይችል ነበር፣ በነበረበት ጸበል መሞት ይችል ነበር። ግን ቤተሰቡን አድኖ እሱ እዛ ላይ አይደለም ስበ እና ሰው ብዙ ጊዜ በቃ እኔ ለሱ ለዛ ቦታ እኔ የምለው አንድ ሳምንት እንደ ሰማዕቷ ቅድስት አርሴማ ሱባኤ ተገብቶ ተጠይቆ ወደ ጸበል መገባት አለበት ነው የኔ። የሱባኤ ቦታ ደግሞ አይተሃል፣ እመቤታችን ያ ቦታ ይችላል እና እዛ ቦታ ላይ የሱባኤ ቦታ ተሰርቶለት እዛ ሱባኤ ቆይቶ ሲወጣ ወደ ቤቱ ሊሄድ ሲል ወደ ጸበል ገብቶ ጸበሉን እንጂ እኛ እንደ ሰው ሰውኛ በጣም ብዙ ነን። ብዙ እኔ በተለይ አሁን በጣም በኃጢአት ውስጥ የረከስኩ ሰው ነኝ። ተዳፍሮ መግባትን እንደ በቃ ሳስበው ሁሌ ነው የሚቀፈኝ። በቃ ሁሌ ግን እግዚአብሔር መቼም ቸር ነው። እንደኛ ክፋት ሳይሆን እንደሱ ቸርነት ከብዙ ነገር ፈውሶኝ ያው አሁን መሰክራለሁ እና እግዚአብሔር ይመስገን ብዙ ተአምሮችን አይቻለሁ። ለሰውም የዳኑትም ሰዎችንም አይቻለሁ። አይተሃል፣ አልጋ ባልጋ ወስደናት አልጋዋን ተሸክማ ስትወጣ እንደ አልጋ ላይ ቁራኛ ሆና እዛ ውጭ እግሩ ሁሉ አብጦ መጥቶ በክራንቺ ሲሄድ ቆይቶ በኋላ ላይ ቁሞ ብር ሁሉ ለጸበሉ እንትን ሁሉ ሰጥቶ የሄደ ሰው አለ። እንደ ስንት ሰው እና የእሱን ለሰው የምለው እኔ ምንድን ነው ሂዶ ሲያየው ብቻ ነው በቃ የሚያውቀው። ሂዶ አይቶት ለካ እውነት ነው የሚለው እንጂ እኔ አሁን በእኛ በዛ ምክንያትም በቃ ጊዮርጊስን ሁሌም እንትን ለማድረግ ምኑን መሰለ ማስታወስ ጸበሉን ለማስታወስ ማህበር ሁሉ መስርተናል። አለን የጊዮርጊስ ማህበር አለን። ሊቀመንበሩ እኔ ነኝ። በዛ እንትን እያደረግን በቃ በየወሩ እንሰባሰባለን። ከዛ በርሚል ብቻ ቆይቶ ይመጣ ሌላ ሰው እንኳን ለማስገባት የጠየቁን ሞትና ድነቱን አይቶ የመጣ ሰው ነው የሚገባ ነው የምላቸው። እውነትም ነው ደግሞ ሞትና ህይወትን አይተህ ነው የምትመጣው። ከዛ በኋላ እኮ ምንም አይጣት ለመስራት እኮ አትደፋፈርም። ከዚህ በላይ ታዲያ ምን አለ እንዴ? እና ሰው ሂዶአችሁ እዩት፣ ተአምሩ እጹብ ድንቅ ነው። በዛን ሰዓት 40 ምናምን ቀን ስንቆይ እኮ እግዚአብሔር የተመሰገነ ብዙ ነገሮችን ነው አይተን የመጣ እና ይህን ነው የምለው። ሶልዬ በነበረን ቦታ እኔ አሁን ሳገኛችሁ በጣም ነው ደስ ያለኝ። መቼ በስልክ ነው የምንገናኘው፣ የሆነ ጊዜ መታችሁ ተገናኝተናል። እንደዚህ ጉዞ ማህበር ጀመርክ ሲባል እውነተኛም ስለሆንክ አንተ አይቻለሁ። እዛ ቦታ ላይ በዘመድ በምናምን የሚሰራውን ስራ ሁሉ አስቀርተን ቀጥ ያለ ስራ ስንሰራ ለስድስት ሰው የነበረ ነው። ያው ክርስቶስ አግዞን ነው የሰራ ነው። መጥሪያ ቦታው ሁሉ ተጨቃጭቀን ነበር ታስታውስ ከሆነ እኔ እዛ ጋ ይሁን አንተ አይቻልም እዚህ ይሁን ሰው ይንገላታል። በቃ በፍጹም የሰው ብዛት እየበዛ በሄደ ቁጥር እንዴትስ እንደነበር ስለገባን ማለት ነው። እና እግዚአብሔር ይመስገን በዛን በነበረን ፍቅር አሁንም ያው ተገናኘን። እኔ አንድ ከአሜሪካ የመጣ ሰው ልንገር ሶልዬ፣ አሜሪካ ሕክምና ገብቶ መተኛት አይችልም። በአንድ ጎኑ ብቻ ነው የሚተኛው። እኔ ልጁን አላስተዋወኩም፣ ግን ጠይቆሃል አንተን ለመግባት እና እባክህን ወንድሜ እኔ የመጣሁት ከእንደዚህ እንደዚህ ቦታ ነው እና በአንድ ጎኔ ነው የምተኛው። ይህን አይቼ ነው የመጣሁት፣ ታምሩን አይቼ ሰምቼ ነው የመጣሁት እና እባክህ ለ3 ቀን እንድገባ ፍቀድልኝ አለኝ። አይ ወንድሜ አልኩት፣ ይህን ለማድረግ የኔ ስልጣን የለኝም። እኔ እንዳንተ ነው የመጣሁት፣ በሽተኛ ሆኜ ነው የመጣሁት። ነገር ግን ኩፐን ከሚሰጠው ልጅ ከሰለሞን ይዘህ ና አልኩት። እሺ አለና መጣ። አንተ ጋር ጠየቀ። መቼ ነው የገባኸው ሲል ትላንት አልከው። ገና ነህ ቀን አልከው። መጨረሻ ላይ አሁንም ጠየቀኝ። ከዛ አንተና እኔ ተገናኝተን እባክህ እንደዚህ እንደዚህ እያለ እያስቸገረኝ ስለሆነ ምንድን ነው ማድረግ ያለብን ይህን ሰው ብዬ ስጠይቅ በቃ በሽተኛ ነው እውነት ነው ምናምን ስንል መረጃውን ምናምን ምናምን አሳየኝ እና በቃ ይኸው ከፍተኛ የሚባለው ሆስፒታል ውስጥ ሄጄ ታክሜያለሁ አለ። ሁለታችን ተነጋገርን። በቃ ሲግባና እየውና ከዛ በኋላ የምናደርገው ካለ ሲንጥንት እንበል ለአንድ ጊዜ እናስገባው ተባብለን አስገባ ነው። ገብቶ እንደወጣ እንግዲህ እዛ የምንተኛበት ቦታ የታወቀ ነው። ሜዳ ላይ ነው የምንተኛው። እቃችንም ሙሉ ለሙሉ ሜዳ ላይ ነው የሚያድረው። ኬንዳ ያለ ኬንዳ ላይ ሸራ ላይ ምናምን ነው የምተኛው።
ቀን የሚነካብህ ሰው የለም፣ ማንም ምንም አያደርግም። እዛ ቦታ ላይ ነው የምተኛ። እንግዲህ እሱ ከአሜሪካ መጥቶ ሜዳ ላይ ነው የተኛው እና የሆነ ምግብ ቤቶች ስላሉ እዛ ስንበላ መጣ። ተጠምቆ አድሮ ማለት ነው። ወንድሜ እግዚአብሔር ይስጣችሁ ያኛውን ልጅ አላገኘሁትም እና እንደው በምን ላመስግናችሁ አለኝ። ምን ብለህ አልኩት። አሁንም 1000 ምናምን ሰው ስለምታስገባ እንዴት ታስታውሰዋለህ? ድጋሚ ሲነግርህ ነው ይህን ሰው የምታስታውሰው። በምን ብለህ ነው የምታመሰግነኝ ስለው እንደዚህ እንደዚህ እንቅልፍ ተኝቼ አደርኩ አለኝ። ምን ሆነ ነበረ ስለው እንደዚህ እንደዚህ በአንድ ጎኔ ነው የምተኛ የነበርና ሕክምና ውስጥ ገብቼ መፍትሄ ስላላገኘው ነበር የመጣሁት ስለው እና እኮ እኔን አይደለም ማመስገን ያለብህ አልኩት። ቅዱስ ጊዮርጊስ ሰማዕቱ ራሱ ጠርቶ አምጥቶ እየፈወሰ እያየ ማመስገንም መባውንም ለሱ ነው መሰጠት ያለበት። ለምንድን ነው ወደ ሰው የምትመጡት? እኛ እኮ እዛ ጋር ያቆመን ራሱ ነው። እንዲህ ካላስተባበርክ ስርዓት አይኖረውም። ለዛ ብለን ነው እንጂ አሉት እኮ የራሱ ዲያቆኖች የራሱ እንትኖች እኮ አሉ። ግን እኛን እዛ ተጨማሪ እንድናግዝ ነው። እና ድጋሚ እንደዚህ እንድትለኝ አልፈልግም አልኩት። አይ ብትችል ስልክህን በሰጠኝ ምናምን አልፈልግም አልኩት። ሰው እኮ ተፈውሶ ሲወጣ እዛው ላይ እልል ብሎ አመስግኖ እንደዚህ ላድርግላችሁ ምናምን ሁሉ ይል ነበር። ታስታውሳለህ? እንደው በቃ እንደዚህ እየደከማችሁ ራቁታችሁን እዚህ ቁማችሁ ምናምን ይሉ ነበር። አታስታውስ እንደሆነ እንጂ እንደዚህ በባዶ እግራችሁ እየለፋችሁ ምናምን ይላል። ያ የእግዚአብሔር ኃይል ሰጥቶን ነው። እና ያንን ፍቅር እኔ መቼውም የምናመጣው አይመስለኝም። በቃ እግዚአብሔር ይመስገንና በነበረን ንብረት በነበረን ስራ እኔ እናንተንም አመሰግናለሁ። አብራችሁን ስንለፋ ስንደክምለት የነበረው እግዚአብሔር የተመሰገነ ትንሽ ቀንም ብትሆን ለወደፊት ደግሞ በአንድ ላይ ሆነን ብዙ ጊዜ እንድናገለግለው እና ብዙ ነገር መስራት የምንሰራው ስራ አለ። እንዳየው ብዙ ነገር የሚቀረው አለ። ሰው ሂዶ ጸበል በቀጥታ አያገኝም። ጸበሉ መጥቶ በታንከር ተጠራቅሞ ወደ ሮቶ ተሰቅሎ በቀጥታ ማንኛውም ሰው የሚቀዳለት ሰው ተቀምጦ እንዲቀዳ። አሁን ሌሊት ነው የሚቀዳው ጸበል የነበረ፣ ያ በቀን እንዲቀዳ፣ ሌሊት የሚፈሰው ጸበል አንድ ቦታ ላይ ተጠራቅሞ ወደ መጠጥ እንዲውል ያን የቀረጽነው ቀረጻ ነበርና እግዚአብሔር ይመስገን። እንግዲህ እስኪ ጊዜ ከሰጠንና እድሜ ከሰጠን እንሰራለን ብዬ አስባለሁ። ሶሌ እሺ፣ እኔም አመሰግናለሁ ሶሌ።
ተርቢኖስ መንፈሳዊ የጉዞ ማህበር